ኢርባድ ብን ሳሪያ የሚባሉት ሶሐቢ ወደኛ ባስተላለፉት ላይ ነቢያችን عليه الصلاة والسلام ምክር ሰጡን ይላል። ووعظنا موعظة بليغة፣ በጣም ጠንካራ የሆነች ምክር መከሩን አለ። በጣም تأثير ያላት ማለት ነው። ተጽዕኖ የምታሳድር፣ ሰውን በጣም የምትስብና አስደንጋጭ የሆነች ምክር መከሩን አለ። بليغة وجلت منها القلوب፣ ልብ ከሷ የደነገጠችባት የሆነ፣ ንግግሩ በጣም ጠንካራ ስለሆነ፣ ቁም ነገር አዘል ስለሆነ ልብ ላይ ገብቷል ማለት ነው። ልብን አስደንግጧል። وجلت منها القلوب وذرفت منها العيون፣ ዓይን ተሷ ደግሞ ያለቀሰበታል፣ ያለቀሰችበት የሆነች ምክር መከሩ። እንግዲህ መካሪው ታንጀቱ የሚመክር ሲሆን ንግግሩም ጠንካራ የሆነ ጊዜ ያስለቅሳልም ልብ ላይ ይገባል ማለት ነው። ስለዚህ ታዲያ فقلنا كأنها يا رسول الله كأنها موعظة مودع አልናቸው። ይቺ ምክር የሚሰናበት ሰው ምክር ትመስላለች አልናቸው ይላል። ሁለተኛ ማንገናኝ አንቱና እኛ ሁለተኛ ማንገናኝ ይመስላል፣ የምትሰናበቱን ይመስላል። አለቅጥ የጠነከረ ንግግር ስለሆነ አንድ ሰው ሰውን አብሮ ይኖርና ሰዎች ጋር ታገር ለቆ ሊሄድ ሲያስብ እንግዲህ በሁለተኛ መገናኘታችን አጠራጣሪ ስለሆነ ብሎ ብዙ ነገር ይናገራል፣ ብዙ ምክር ይመክራል፣ ጓደኞቹን በጣም አደራ ይላል፣ ይሰናበታል አይደለም። ስለዚህ የሚሰናበት ሰው ንግግር ትመስላለችና የሚጠቅመንን ነገር ታሁንም ጠንከር ያለ ሌላ ምክር ንገሩን አልናቸዋል። በዚህ ጊዜ ምን አሉ ነቢዩ عليه الصلاة والسلام? من يعش منكم فسيرى اختلافا كثيرا፣ ተናንተ ረዘም ያለ ዕድሜ ታሁን በኋላ የሚኖር ሰው فسيرى በእርግጥ ያያል አሉ። اختلافا كثيرا ብዙ የሆነን መናጋት ያያል አሉ። መለያየት፣ አለመግባባት ማለት ነው። አሁን እኔ ስላለሁ እኔ ጋር ሆናችሁ ደህና አንድ ናችሁ፣ ደህና ሰዎች ናችሁ፣ ሁላችሁም በሃይማኖት አትለያዩም። ግን እኔ ተሄድኩ በኋላ ብዙ ዕድሜ የሚያገኝ ሰው መለያየትንና መበታተንን ያገኛል አሉ። ባይኑ ያያል አሏቸው። ምን ማለት ነው ይሄ መለያየት የሚለው? በአመለካከት፣ በዓቂዳ ዙሪያ፣ በፉሩዑም ነገር፣ በቅርንጫፎቹም ነገር ቢሆን አለመግባባት ይገኛል አሉ። አለመግባባት ሲገኝ ደግሞ እንግዲህ መጨፋጨፍ፣ መማታት፣ መጋደልም ይመጣል። ይሄን ታገኛላችሁ አሉ። ታዲያ የዚህ መድኃኒቱ ምንድን ነው? فعليكم بسنتي وسنة الخلفاء الراشدين من بعدي አሉ። መድኃኒቱ በዛ ሰው ሁሉ በተለያየበት ሰዓት የሚጠቅመው የኔን ሱና መያዝ ነው አሉ። የኔን ሱና አደራችሁን፣ فعليكم بسنتي፣ عليكم ማለት አደራ እንደማለት ነው። ተኔ በኋላ ደግሞ የኔ ምክትል የሆኑ፣ ቅን የሆኑ ደግሞ ትክክለኛው መንገድ የያዙ ባለስልጣኖች ይኖራሉ። እነሱንም ተከተሉ፣ የእነሱን ሱና አሉ። በኹለፋኡ ራሺዲን ማለት አቡበክርና ዑመር፣ ዑስማን፣ ዓሊይ ናቸው ተብሏል። እነዚህ ደግሞ የነቢያችንን ሱና አይኸልፉም። እንደማይኸልፉም ስለሚያውቁ ነው እንዲህ ያሉት ነብዩ عليه الصلاة والسلام። እና عضوا عليها بالنواجذ አሉ። ይችን ሱና በክራንቻችሁ፣ በዚህ በጥርሳችሁ፣ በቀንጣጤያችሁ ነክሳችሁ ያዙ አሉ። عضوا عليها፣ አንድ ሰው እንዳያመልጠው አንድ ነገር በዚህ በጥርሱ እንትን ብሎ አጥብቆ ይይዛል። ያን አጥብቃችሁ ያዙ፣ ወደ ሌላ እንዳትሄዱ፣ የእኛን ሱና የኔ መንገድ እንዳትለቁ አሏቸው ነብዩ عليه الصلاة والسلام። ከዚህ በኋላ ምን አሉ? وإياكم ومحدثات الأمور አሉ። አዲስ አዲስ የመጡ ጉዳዮችን ባይሆን የዲን ጉዳይ ነው። ዲንን በሚመለከት፣ ሃይማኖትን በሚመለከት አዲስ ነገሮችን አስጠነቅቃችኋለሁ አሉ። አዲሶችን፣ አዲስ የመጡ ومحدثات الأمور ለምን ቢባል فإن كل محدثة بدعة፣ አዲስ የመጣ ነገር ሁሉ ፈጠራ ነው አሉ። وكل بدعة ضلالة፣ ቢድዓ የተባለ ሁሉ ደግሞ ጥሜት ነው አሉ። كل የሚለው በዑለማዎች ዘንድ أداة حصر ይባላል። አንድን ነገር አቅፎ የሚይዝ ማለት ነው። كل ያለው ውስጥ እንግዲህ ሁሉ፣ كل ደግሞ ሙዷፍ ሆነች፣ ወደ ነኪራ ነው ሙዷፍ የሆነው። ضلالة ነኪራ ነው፣ አልገባበትም። وكل ضلالة ተተባለ፣ وكل بدعة ተተባለ ቢድዓ የተባለ ሁሉ ضلالة ነው ማለት ነው። ስለዚህ ተዚህ ተቢድዓ ውስጥ አንዳንዶች ተቀንሰው ጥሩ ቢድዓ ናቸው የሚባል ነገር የለም። ጥሩ ቢድዓ ነው ይሄ ብንሰራው ግድ የለም ብለው በኋላ ተጊዜ በኋላ የመጡ ሰዎች ያሉ አሉ። ይሄ አያስኬዳቸውም። ይሄ ንግግር ጋር ይጋጭባቸዋል።